ክልል ሰሞኑን የሰላም እጦት ችግር የነበረባቸው አካባቢዎች ቀስ በቀስ እየተረጋጉ መሆናቸውን ነዋሪዎች ተናገሩ። ባለፈው ሳምንት የንግድና የመጓጓዣ አገልግሎቶች ለ2 ቀናት በተቋረጠባት ጎንደር ከተማም ካለፈው ቅዳሜ ጀምሮ መደበኛ እንቅስቃሴዎች መመለሳቸውን የከተማዋ ነዋሪዎች ተናግረዋል። በአፋር ብሔራዊ ክልላዊ መንግስት የሀሩካ ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊ ትናንት ምሽት ማንነታቸው ባልታወቁ ታጣቂዎች በጥይት ተደብድበው ተገደሉ። በዩናይትድ ስቴትስና ሳውዲ አረቢያ አነሳሽነት በሁለቱ የሱዳን ተቀናቃኝ ወገኖች መካከል ሳውዲ አረቢያ ጅዳ ላይ የጀመረው የሰላም ንግግር ዛሬ ሶስተኛ ቀኑን ቢይዝም እስካሁን ምንም ተስፋ የሚጣልበት አለመሆኑ ተገለጸ። ካርቱም ከተማ ላይ ዛሬ ማለዳ ከፍተኛ ፍንዳታ መሰማቱም ተሰምቷል። ዜናው በዝርዝር። በአፋር ብሔራዊ ክልላዊ መንግስት የሀሩካ ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኡመር ለማ ትናንት ማታ ከምሽቱ 1 ሰዓት አካባቢ ማንነታቸው ባልታወቁ ታጣቂዎች በጥይት ተደብድበው ተገደሉ። አቶ ኡመር ለማ ከወንድማቸው ጋር ወላጅ አባታቸውን በአዳማ ከተማ አሳክመው ሲመለሱ ወልንጭቴ አካባቢ ልዩ ስሙ አሪቦና በተባለ አካባቢ ቁጥራቸው ወደ 30 የሚጠጉ የቀድሞ የሀገር መከላከያ ሰራዊትን የሚመስል የደንብ ልብስ የለበሱ ታጣቂዎች በከፈቱባቸው የተኩስ ሩምታ መገደላቸውን ከአደጋው የተረፉት ሶስተኛ ወንድማቸው አሊ ለማ ለዶይቼ ቬለ ተናግረዋል። በዕለቱ አብረዋቸው የነበሩ ሌላ ወንድማቸው መሐመድ ለማም በጥቃቱ ሕይወታቸው ማለፉን አሊ ለማ አረጋግጠዋል። የአቶ ኡመር ለማና የወንድማቸው መሐመድ ለማ የቀብር ስነ ስርዓት ዛሬ በአዋሽ ከተማ መፈጸሙን ዮሐንስ ገብረ እግዚአብሔር ከዚህ ከዶይቼ ቬለ ዘግቧል። በአማራ ክልል ከልዩ ኃይሉ አዲስ አደረጃጀት ጋር እና ከሌሎች ጉዳዮች ጋር በተያያዘ ሰሞኑን የሰላም ችግር የነበረባቸው አካባቢዎች ቀስ በቀስ እየተረጋጉ መሆናቸውን ነዋሪዎች ተናገሩ። በሰሜን ሸዋ ዞን አጣዬ አቅራቢያ በተለይም ይሙሎ ተብሎ የሚጠራ ተራራማ አካባቢ ከባድ መሳሪያ የታከለበት ተኩስ እንደነበረ የሚናገሩት የከተማዋ ነዋሪዎች ዛሬ ግን የተኩስ ድምፅ እንደሌለና በከተማዋም ሰላማዊ እንቅስቃሴ መኖሩን ተናግረዋል። በአንዳንድ የማህበራዊ መገናኛ ዘዴዎች በሰሜን ሸዋ መረጋጋት እንደሌለ የሚዘገበው ነገር የተጋነነ ነውም ብለዋል።
ትናንት ተኩስ ነበረ እዚያ ወደ ይምሎ የሚባል ቀበሌ አካባቢ ጠዋት ጀምሮ እስከ ቀኑ 9 ሰዓት ድረስ ተኩስ ነበር። እንደዛ ነበር። ያው 9 ሰዓት ድረስ ቀጠለ፣ ቆመ። ማታ ራሱ ዝም ብሎ ከተማው ላይ ተኩስ ነበር። ከባድ መሳሪያ በቃ ረበሸ። ህዝቡ በጣም ተደናግጦ ነበር ያለው።
በተመሳሳይ በሸዋሮቢት ከተማ ያለው ድባብ ጥሩ እንደማይመስልና ህብረተሰቡም ስጋት እንዳለው ነው የተገለጸው። እንዲያም ሆኖ ህብረተሰቡ የተለመደ እንቅስቃሴ ላይ መሆኑን አንድ የከተማዋ ነዋሪ ለዶይቼ ቬለ በስልክ ተናግረዋል።
አሁንም ያው ደህና ነው፣ ስራ ጀምረናል። እንግዲህ በዚህ ይቀጥላል አይቀጥልም ሌላ ጉዳይ ነው። ዞሮ እንግዲህ እስካሁን ደህና ነን። ሌላ ምንም የሚባለው እንትን ይኖራል ብዬ አልገምትም።
አንድ የጎንደር ከተማ ነዋሪ ባለፈው ሳምንት በከተማዋ የንግድና የመጓጓዣ አገልግሎቶች ለ2 ቀናት ያህል ተስተጓጉለው እንደነበረና አሁን ሁሉም መደበኛ እንቅስቃሴዎች ካለፈው ቅዳሜ ጀምሮ መመለሳቸውን አመልክተዋል። በአንዳንድ የብዙሀን መገናኛና ማህበራዊ መገናኛ ዘዴዎች ነገሩ ተጋኖ መቅረቡ ለህብረተሰቡ የተሳሳተ መረጃ እየሰጠ ነው ያሉት ነዋሪው ትክክለኛውን መረጃ ለህዝብ ማድረስ እንደሚገባ ማሳሰባቸውን የባህር ዳር ወኪላችን አለምነው መኮንን ዘግቧል። የፈረንሳይ መንግስት በአፋር ክልል ጥያቄ መሰረት በጦርነቱ ከፍተኛ ጉዳት ከደረሰበት አንዱ የሆነውን የአብዓላ ሆስፒታልን መልሶ ለመገንባት የሚያስችል የ2.5 ሚሊዮን ዩሮ የገንዘብ እርዳታ ለመስጠት የስምምነት ሰነድ ተፈራረሙ። የጤና ሚኒስቴር ዶክተር ሊያ ታደሰና የፈረንሳይ አምባሳደር ሚስተር ሪም ማርቲኒክስ በጦርነቱ ጉዳት የደረሰባቸውን ሆስፒታሎች መልሶ ለማቋቋም በተፈራረሙበት ወቅት የፈረንሳይ መንግስትና ህዝብን አመስግነዋል።
በአፋር ብሔራዊ ክልላዊ መንግስት ውስጥ የአባላ ሆስፒታልን መልሶ ለማቋቋም በዚህ አንዱ በጦርነት የተጎዳው ተቋም እንደመሆኑ መልሶ ለማቋቋም የ2.5 ሚሊዮን ዩሮ ድጋፍ ፈረንሳይ መንግስት በመስጠቱ ይህንን ፕሮጀክት ለመፈራረምና ወደ ስራ ለማስገባት ተገናኝተናል። ተቋማት እያደረጉ ያሉትን ድጋፍ አመስግነን ሌሎችም እንግዲህ በግጭት የተጎዱ ክልሎችንም በተለይ አሁን ከሶስቱ በሰሜን ካሉት ክልል ውጪም በኦሮሚያ፣ በቤንሻንጉል የተጎዱ ጤና ተቋማትንም እንዲደግፉም ጠይቀናል።
በስምምነቱ ወቅት የፈረንሳዩ አምባሳደር ሀገራቸው በጦርነቱ ምክንያት የወደመውን የወሎ ደሴ ሆስፒታልን አሁን ደግሞ የአፋር ሆስፒታልን መልሶ ለመገንባት ባደረጉት እገዛ ደስተኛ መሆናቸውን ገልጸዋል። ይሁንና ከችግሩ አንጻር ሲታይ እርዳታው አባይን በጭልፋ እንደሆነ ነው የገለጹት። ከ2 ወር በፊት ራሳቸው ሄደው ለጎበኙት የአድዋ ሆስፒታል መልሶ ማቋቋሚያ የሚሆን ተጨማሪ 1.5 ሚሊዮን ዩሮ እርዳታ ለማድረግ መስማማታቸውን የፈረንሳዩ አምባሳደር ተናግረዋል። የአፋር ክልል የጤና ቢሮ ኃላፊ ያሲን ሀቢብ በክልላቸው 24 ጤና ጣቢያዎችና ሁለት ሆስፒታሎች በጦርነቱ መጎዳታቸውን ገልጸዋል። አቶ ያሲን እንደተናገሩት በተለይ አባላ ሆስፒታል የአጎራባች ክልል ሀገሮች ወረዳዎችን ሁሉ የሚያገለግል ነበረ።
አሁን ደግሞ በድጋሚ መጥተው አብዓላን ሆስፒታል አይተው ቢያንስ ለወደፊቱ የ2.5 ሚሊዮን ዩሮ ድጋፍ አድርገው እንግዲህ 300 ሺህ ህዝብ ህይወት የሚያድን ሆስፒታል ነው። ያ ሆስፒታል ተጎድቶም የነበረ ነው። ይህን ስንል ለአፋር ህዝብ ብቻ አይደለም ያ ሆስፒታል የሚያገለግለው። ከሶስት በላይ ወረዳዎች ከትግራይ በኩል አሉ ጎረቤት፣ ህዝቡም በጋራ የሚታከምበት ነው። እንዲሁም ደግሞ ሌሎቹ በዞኑ ያሉ ወረዳዎችን የሚያግዝ ስለሆነ ትልቅ ድጋፍ ነው ማለት ነው።
አድማጮች፣ በመከታተል ላይ ያላችሁት ጀርመን ቦን ከተማ ከሚገኘው ዶቸ ቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በዩናይትድ ስቴትስና ሳውዲ አረቢያ አነሳሽነት በሁለቱ የሱዳን ተቀናቃኝ ወገኖች መካከል ሳውዲ አረቢያ ጅዳ ላይ የጀመረው ንግግር ዛሬ ሶስተኛ ቀኑን ቢይዝም እስካሁን ምንም ተስፋ የሚጣልበት አለመሆኑ ተገለጸ። በሱዳን ጦር ሰራዊት መሪ አብደልፋታህ አልብርሃንና በፈጥኖ ደራሽ ኃይሎቹ መሪ በመሐመድ ሐምዳን ዳጋሎ መካከል የሚካሄደው ውጊያ ዛሬም እንደቀጠለ ነው። ተዋጊዎቹ እንደተናገሩት ንግግሩ ለሰብአዊ ጉዳዮች አንድ አስተማማኝ መተላለፊያ ለማስቻል ብቻ የሚሞክር እንጂ ውጊያውን ወደ ፍጻሜ የሚያደርሰው አይደለም። ሚያዝያ 7 ቀን 2015 ዓ.ም በሱዳን በተቀሰቀሰው የእርስ በርስ ጦርነትን ለማስቆም በሁለቱ ተቀናቃኝ ወገኖች መካከል ለተደጋጋሚ ጊዜ የተኩስ አቁም ለማድረግ ስምምነት ቢደረስም ተግባራዊ ያለመሆኑ ይታወቃል። የጅዳው ድርድር ጦርነቱን ማስቆም ካልቻለ ወደ ቤታችንና ኑሯችን መመለስ አንችልም ማለት ነው ሲሉ አንድ የ35 ዓመት የሱዳን የቀድሞ መንግስት ሰራተኛ ታማዳር ኢብራሂም መናገራቸውን ሮይተርስ ዘግቧል። ታማዳር ተስፋችን ድርድሩ ብቻ በመሆኑ የድርድሩን ውጤት እየጠበቅን ነው ብለዋል። ይሁንና ዛሬ ማለዳ ካርቱም ላይ ከፍተኛ ፍንዳታ እንደነበር ተሰምቷል። ጦርነቱም አልቆመም። የሩሲያ የጦር ኃይሎች እስከ ነገ ማክሰኞ የዶንባስ ከተማ ባክሙትን ለመቆጣጠር እየገሰገሱ ነው ሲሉ የዩክሬን ወታደሮች አስታወቁ። ሩሲያ ባክሙትን ለመያዝ ተጨማሪ ዘመናዊ መሳሪያዎችን እየዘረጋችና ወታደሮቿን እንደገና እያሰባሰበች መሆኑን የዩክሬን ጦር ቡድን የምስራቅ አዛዥ ኮሎኔል አሌክሳንደር ሴሬስኪ ጦር ግንባርን ከጎበኙ በኋላ ማስታወቃቸው ተዘግቧል። የዩክሬኑ ኮሎኔል የሩሲያ ጦር ኃይል እስከ ነገ ግንቦት 1 ቀን ድረስ ባክሙትን ለመቆጣጠር ተስፋ አድርጓል ባይ ናቸው። የዩክሬኑ ፕሬዝደንት ቭላዲሚር ዜሌንስኪ በበኩላቸው ይህንን የሩሲያን ተስፋ ተግባራዊ እንዳይሆን በጥብቅ እንከላከላለን ሲሉ አስረግጠው ተናግረዋል። ሩሲያ ነገ ማለት የጎርጎሮሳውያኑ ግንቦት 9 ቀን በናዚ ጀርመን ላይ የሶቪየት ህብረት ጦር ድል የተቀዳጀበት ቀን በመሆኑ የድል ቀን በሚል ዕለቱ በሩሲያ ልዩ ትርጉም የሚሰጠው ነው። ሩሲያ ይህንን ቀን አስታካ ባክሙትን ሙሉ በሙሉ ለመቆጣጠር እቅዷን ለማሳካት ኃይሏን አጠናክራ የጦር ድብደባዋን ቀጥላለች። በሌላ በኩል ሩሲያ ወደፊት የሚመጡ የእህል መርከቦችን ለመመዘን ይቅርታ ሩሲያ ወደፊት የሚመጡ እህል በሚጭኑ መርከቦችን ለመመዝገብ ፈቃደኛ ባለመሆን የጥቁር እህል ስምምነትን እንዳቋረጠች ዩክሬን ገልጻለች። የዩክሬን ጥቁር ባህር ወደቦች ባለፈው ዓመት ሩሲያ ወረራ ከፈጸመች ወዲህ ተዘግተው ነበረ። ይሁንና ባለፈው ሐምሌ ወር በሞስኮ በተባበሩት መንግስታትና በቱርክ መካከል በተደረሰው ስምምነት ዩክሬን እህል የጫኑ መርከቦቿን በሶስት ወደቦች በኩል ስንዴን ጨምሮ የተለያዩ